የሚወረስ ኃጢአት አለ ብዬ ደግሞ እኮ እኔ አላምንም። በነፍስ የሚወረስ ኃጢአት አለ ብዬ አላምንም።
ማን የሚወረስ ኃጢአት አለ አለ?
ምንድን ነው የነፍስ ብለህ መለያየት አለ እንዴ?
ማንም እኮ አላለም። ማንም አላለም። የስጋ መርገምን በጻዕር በጋር መጽነስ መውለድ ብለሽ ተረጎምሽ። በጣም ጥሩ። የነፍስ መርገም ያለውስ ምኑን ነው?
አልተረጎምኩም። እኔ አልተረጎምኩም። ማን ተረጎመ እንደሱ ብሎ? በመሰረቱ ምንድን ነው ያላልኩትን ነገር እንዳልኩ የምትለው ግን ታላቁ ጥሩ ነው አላልኩም እኮ እንደሱ።
መርገመ ስጋ የሌለበት የሚለውን ቅድም ምን ብለን ተረጎም ነው እኮ? አንቺ ራስሽ ስትይ እኮ ምን አልሽ መሰለሽ?
መርገመ ስጋ መርገመ ስጋም ቢሆን
የሔዋን መርገም ምንድን ነው ብዬ ስጠይቅሽ፣ የሔዋን መርገም ምንድን ነው ብዬ ስጠይቅሽ እኮ በጻዕር በጋር መውለድ ነው ብለሽ መለስሽልኝ። ስለዚህ ድንግል ማርያም በጻዕር በጋር ወልዳለች ወይ ስልሽ አልወለደችም አልሽ። በጣም ጥሩ። ይሄን እኮ የምንቀበለው ነገር ነው። መርገመ ነፍስስ ምን ማለት ነው ብዬ ነው እየጠየኩሽ እኮ አሁን። ማንም የከፋፈለ የለም። መጽሐፉ ግን መርገመ ስጋ አለ፣ ቀጥሎ መርገመ ነፍስ አለ። አየሽው?
አይ መርገመ ስጋና መርገመ ነፍስ መርገመ ስጋና መርገመ ነፍሲ እያየሁት ነው ማለት መርገመ ስጋ መርገመ ነፍሲ የሌለብሽ ነው እያለ ያለው በነፍስ ለአዳም እና ለሔዋን ወይም ለሰው ልጅ ምን ተብሎ ነው የተረገመው ወደሚለው ደግሞ እንድንሄድ ያደርገናል።
አየሽው? እኮ መርገመ ስጋን እኮ በጣም ጥሩ። ስለዚህ አሁን መርገመ ስጋ ስንል ቅድም በጻዕር በጋር መውለድ ነው ብለን አስቀመጥን።
መርገመ ነፍስ እንግዲህ ከእግዚአብሔር መለየት ነው እኮ።
መርገመ ነፍስ ያለውስ ምኑን ነው የምልሽ እኮ ነው።
የመርገመ ነፍሲ ምንድን ነው? ይሄ መሞት፣ ከእግዚአብሔር መለየት አለለ። መርገመ ነፍስ ምናልባት ከእግዚአብሔር መለየት ይሄ ምንድን ነው? ነፍሲ ከእግዚአብሔር ስትለይ ነው መሞቷና መርገሟ የሚሆነው። ስለዚህ ምናልባት እሱም ሊሆን ይችላል። እሷ ደግሞ እናታችን ቅድስት ድንግል ማርያም ደግሞ ሕይወቷ በሙሉ ከእግዚአብሔር ጋራ ነው።
Okay፣ ምናልባት ነው።
አይ no፣ እንደሱ ብለን ሳንል የእሷን ሕይወት ከምን አንጻር ማለት ከመጽሐፍ ቅዱስ ከተጻፈ አንጻር የእሷን ሕይወት ስናይ ደግሞ ሕይወቷ ሙሉ ከእግዚአብሔር ጋር ነበርና ከዛ አንጻር ልናየው እንችላለን።
ሌላም ቦታ ልድገምልሽ፣ በቃ ችግር የለም።
አይ እንደዚህ እንደዚህ ነው የሚባለው።
ሌላም ቦታ ልድገምልሽ። ቆይ አንዴ።
አይ እኔም ደግሞ ጥያቄ አለኝ ልክ እንደ አንተ እንደምትለው ማለት ነው።
ያዥ አሁንም ችግር የለውም ያዥ። ምዕራፍ 103 ላይ ቆይ አንዴ በደንብ እንድትረዳጅ ነው።
አንተ እንዴት ነው የምትረዳት? እንዴት ነው የምትረዳው? አሁን አንተ ችግር የለውም።
ምዕራፍ
እንዴት ነው የምትረዳው አንተ? እንዴት ነው የምትረዳው?
ታላቁ ኧረ
ታላቁ
ክርስቲያናዊ ስነ ምግባር ቢኖረን ጥሩ
አንዴ ቆይ ቆይ
ታላቁ
ነበር።
ስላቋረጥኳችሁ።
ታላቁ
እንደው
ታላቁ
እኮ አስረዳኛ፣ መረዳትህን ንገረኝ። አንተን ደግሞ
ምንም እንትን
ከታች ያላችሁ ስራችሁን ስሩ ባካችሁ።
አንቺ ልጅ እንደው በእናትሽ
Copy link አድርጉ።
ጌታ
እየተቆራረጠ ስለሆነ በደንብ መማማር እንድንችል ከታች ያላችሁ ስድቡን ተውትና copy link አድርጉ እና በደንብ ያውሩ፣ እነሱ ይነጋገሩ። ግን ይሄ 103 ላይ ቁጥር 15 ላይ ከመግባት በፊት እኔ የምንትልል ነበረ። ከመግባት በፊት ግን ይህንን አብራሩልን። መጀመሪያ አልገባንም። መርገመ ስጋ ሲባል እና መርገመ ነፍስ፣ የስጋ መርገም የሚባለው ምን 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 ነው? እና ይሄ ዝም ብሎ በቀላሉ የምታልፉት ከሆነ ዝም ብሎ የጦጣ ዝላይ ነው የሚሆነው፣ ትክክል አይሆንም።
አይ ቀሲስ
ስለዚህ መርገመ ነፍስ የሚባለው ምንድን ነው? ወደዚህ ትመጣለህ ብዬ ነው። አሁን ይሄኛው ቁጥር 15 ላይም አለ እዚህ 3 ላይ እና ዝም ብላችሁ ባታልፉት ቀጥሉ።
Level of detail ኡ እኮ ቀስ እያለ ስለሚመጣ ነው። አይ ዝም ብሎ ለማለት ሳይሆን level of detail ኡን ቀስ እያደረግን እንመጣለን ብዬ ነው።
እሺ ጥሩ። ስለዚህ እየተቆራረጠ ስለሆነ እሺ ቀጥሉ። እሺ ቀጥሉ ቀጥሉ።
እሺ
እሺ ግን copy link አድርጉ ከታች ያላችሁ ሰዎች። በጣም ይቆራረጣል። በእውነት በጣም ጥሩ ትምህርት።
አሁን እኮ ከሷ
እሺ ቀጥሉ።
ቪዲዮውን ላጥፋው እንዴ? ዝም ብዬ እንደዚሁ ላነበው? ቪዲዮ ከሆነ የሚያቆራርጠው። እሺ እህታችን ስምሽን ብትነግሪን ጥሩ ነበረ። እሺ መርገመ ስጋ የሚለውን ምን ብለን ተረጎም ነው ቅድም? በጻዕር በጋር መውለድ አይደለ? ዘፍጥረት ምዕራፍ 3 ከቁጥር 16 ያለውን።
አዎ።
እሺ መርገመ ነፍስስ ምን ማለት ነው?
መሞት፣ ከእግዚአብሔር መለየት ምናምን።
Okay ስለዚህ ድንግል ማርያም መርገመ ስጋ መርገመ ነፍስ የለባትም ሲባል በሴቶች የሚታየው ያ ሁሉ ነገር የለባትም አንደኛ፣ ሁለተኛ ደግሞ ከእግዚአብሔር የተለየችበት ጊዜ የለም ማለት ነው አይደለም?
አዎ፣ ገብርኤል መጥቶ እግዚአብሔር ከአንቺ ጋራ ነውና ደስ ይበልሽ ጸጋም የሞላባት እንደሆነ ይናገራል። ስለዚህ ከመርገመ ነፍስ አንጻር የምናየው እሱን ሊሆን ይችላል። እኔ በእሱ እሄዳለሁ፣ ግን አይ ሌላ ነው። መርገመ ስጋ ብለህ ያልከው አዎ ልክ ነህ። በዘፍጥረት በጋርና በጣር በጭንቅ መውለዷ እሱ የስጋ መርገም ነው። የነፍስም ደግሞ ከእግዚአብሔር መለየት ወደ ሲኦል መውረድ የአጋንንትን እንትን መሆን እሱን ደግሞ በነፍሳችን ደርሶብን ነበረ እና ድንግል ማርያም ደግሞ ይሄን አልደረሰባትም ብዬ አምናለሁ። ለጌታ በጣርና በጋር ወልደዋለች ብዬ አላምንም። በአጋንንቲ ወይም ደግሞ ሙታ ደግሞ ነፍሷ በሲኦል ተሰቃይታለች ብዬ አላምንም። እነዚህ እሷ አልደረሱም። ግን የወደቀው ማንነት እሱ የአዳም የሆነው ግን ይዘዋለች ነው ነጥባችን፣ እሱን ነው።
ስለዚህ አሁን መርገመ ስጋ መርገመ ነፍስ ከሌለባት ድንግል ማርያም ያለባት ምንድን ነው ታዲያ?
የወደቀው ማንነት የአዳም የሆነው የምንድነው ፍዳ ዕዳ ያለበት
የወደቀው የምትለዋን እስኪ ትንሽ ታብራሪልን። የወደቀው ማንነት ስትይ ምን ለማለት ነው? ትንሽ አብራሪያት እስኪ።
ኃጢአትን ለመስራት ተጋላጭ የሆነው ኃይል የሚያስፈልገው እንግዲህ የድንግል ማርያም እናታችን ጸጋ ያስፈልጋት ለዛ ነው። ግን አትወድቅም፣ ኃጢአት መስራት በባህሪዋ አትችልም ማለታችን አይደለም። እና ምንድነው በዘፍጥረት ምዕራፍ 5 አባታችን አዳም ከወደቀ በኋላ ልጆቹ ራሱ መስለው ነው የሚወለዱት። እንደ ራሱ አድርጎ ነው የሚወልዳቸው። ሴት በአዳም መልክና ምሳሌ ተወለደ ነው የሚለው። የእሱ መልክ ይዞ ነው የሚወለደው። ስለዚህ የአዳም መልክ ደግሞ ያበሰ ነው፣ አበሳ ያለው ነው
እዩ። አዎ፣ አሁን እንደው ቀለል አድርገሽ የምታስረጅን ምን ነገር መሰለሽ፣ የወደቀ ስጋ የሚለውን በመጽሐፍ ቅዱስ ወይም ደግሞ በአባቶች ትምህርት አስረጅን። አንደኛ፣ ሁለተኛ ድንግል ማርያም የሌለባት መርገሙ ነው እንጂ የወደቀውን ስጋ ይዛዋለች ብለሽ ደግሞ ታሳይናለሽ ማለት ነው። ግን ከዛ በፊት የወደቀ ስጋ ምን ማለት ነው የሚለውን አሳይኝ። ለምንድን ነው ይህንን የምናደርገው? የተረገመውን ስጋ የተረገመ ነፍስ አላት ብለሽ አታምኝም። እሱን ተስማምተናል። በነፍስ በስጋ መርገሙ
አዎ፣ መርገም ብለን የምንለው ግን ምንድን ነው እኮ ታላቁ እኔ እንጃ ብቻ ልትረዳኝ የሚፈልገው የተረገመው ስጋ የወደቀው ስጋ አልያዘችም ማለት ምንድነው? Sorry፣ የወደቀው ስጋና ምንድነው ይሄ የአዳም የሆነው የወደቀው በኃጢአት መስራት የተጋለጠ ሰብነት ይዛለች ብዬ ማለት ኃጢአት ሰርታለች ብዬ አላምንም። እኔ የእግዚአብሔር ጸጋ በእርሷ ላይ በሙላት ነበረ።
እኔም እንደዛ አልሽ አላልኩሽ። እኔም እንደዛ አልሽ አላልኩም። እኔ አሁን አንቺ ኃጢአት ሰርታለች ብለሻል ምናምን አላልኩም። እኔ ያልኩሽ ምን መሰለሽ፣ ድንግል ማርያም መርገመ ስጋ መርገመ ነፍስ እንደሌለባት ተረዳድተናል አይደለ? ተማምነናል።
መርገመ ነፍስ ምንድን ነው? እኔም እኮ ራሱ ይሄ ለምሳሌ መርገመ ነፍስ ብለህ የምትለው አንተ እኮ ይሄ ምንድን ነው? በአጋንንት ወደ ወይም ደግሞ ሲኦል በአጋንንት ምንድን ነው ነፍሳችንን ወደ ቆይ sorry፣ ነፍሳችን ልክ የሰዎችን ነፍሳት በገሃነም ትያዝ እንደነበረ፣ ዲያብሎስ ይዛት እንደነበረ የድንግል ማርያም ይሄ ደግሞ መርገም ነውና ለድንግል ማርያም እሱን ደርሶባት ብዬ አላምንም። ግን የወደቀው ማንነት አልያዘችም ማለት አይደለም። ይሄ አልሆነባትም ማለት ለእሷ የወደቀው ማንነት አልያዘችም ማለት አይደለም። እንዲያውም አልያዘም ጌታ ራሱ እንደሱ የወደቀው ፍዳ ዕዳ ያለበትን አልያዘም ብለን ካመን ራሱ እንደሚያስወግዝ ተጽፏል እኮ።
አይደለም። ቆይ አንዴ፣ መርገም ከሌለበት የወደቀ የምትይው ምኑን ነው እኮ የምልሽ እኔ። ሀሳቡ ገብቶሽ ነው የምታወሪው ግን?
ድካም ያለበት፣ መዳን የሚያስፈልገው፣ ሙሉ በሙሉ ጻድቅ ሊሆን የማይችል፣ ፍጹም የማይሆን፣ በቃ ልልህ ፍጹምነት የሌለው፣ ብርታት የሚያስፈልገው፣ ብርታት የሚሰጠው፣ ኃይል የሚሰጠው የሚያስፈልገው ነው። አዳም ከወደቀ በኋላ በህይወቱ ውስጥ እነዚህ ደርሶበታል። ስለዚህ ድንግል ማርያም ራሱ ይሄን ይዘዋለች። ክርስቶስ ደግሞ ይሄ ከእሷ ወስዶ ይዞ ፍጹም አደረገው
ክርስቶስም እኮ ከተዋህዶ በኋላ ደከመ ተብሏል። ቆይ አንዴ፣ ክርስቶስም እኮ ከተዋህዶ በኋላ ደከመ ተብሏል አይደለ? ስለዚህ እሱ መርገም ያለው ስጋ ነው ከተዋህዶ በኋላ ማለት ነው።
ልክ ነህ።
ቅድም ጠፋለት ብለሽ ነበረ። ከተዋህዶም በኋላ በመርገሙ ነው እየቀጠለው።
ምን አልከኝ? አይደለም፣ ሲይዘው ምንድን ነው ሲካፈለው ሲይዘው የእሷ የሆነ መጀመሪያ በእሷ ላይ ነበረ አይደለ? ይሄን ማንነቱ ክርስቶስ የያዘውን በእሷ ላይ ነበረ።
ከዛ ያዘው፣ ተካፈለው፣ ወሰደው፣ የራሱ አደረገው አይደለ ጌታ?
ይኸውልሽ የኔ ጥያቄ መሰለኝ።
No, no, no፣ ሲይዘውና ሳይዘው በፊትና ሲይዘው እኮ ልዩነት አለ። ታላቁ ይሄን ነገር ተረዳኝ።
የወደቀ ስጋ ብሎ መገለጫ የምናደርገው የሚደክም ምናምን ነው ብለሽ አስቀመጥሽው። በኋላ መርገሙ ቀጥሏል ማለት ነው፣ ወይም የወደቀው ስጋ ቀጥሏል ማለት ነው።
ያለው ህይወቱ ብቻ ሳይሆን ለኃጢአት ተፈትኖ የመውደቅን እንትን እድሉ በጣም የተጋለጠ እነዚህ የእሱ ገንዘቡ ነበሩ አይደል?
ሰምተሽኛል? ግን እኔ ሰምተሽኛል?
አዎ እየሰማሁ ነው፣ እየሰማሁ ነው። እንደሱ ብዬ ስል እኔ ሀሳቤ ከምን አንጻር እንደምትረዳኝ እየሰማሁ ነው፣ እየሰማሁ ነው።
ወይስ ሳትሰሚ ነው የምታብራሪው?
ግን እንደሱ ብዬ ስልህ እኔ እንዴት እንደተረዳኸኝ እኮ ራሱ ግልጽ አልሆነልኝም።
ምን ብዬ ጠየቅኩሽ? ቆይ አንዴ፣ ምን ብዬ ጠየቅኩሽ? ምን ብዬ ጠየቅኩሽ? ለየትኛው ጥያቄ ነው መልስ የምትሰጪው አሁን?
እያልኩ ያለሁት ለምሳሌ ክርስቶስ የያዘው ታዲያ የወደቀው ነው ብለሽ ካልሺ ሲዋሃደውስ ውድቀቱ አልቀረለትም ወይ? ውድቀቱ አልቀረለትም ወይ ብለህ እየጠየቅከኝ እኮ ነው። እየሰማሁ ነው።
እሺ ከዛ?
ሲይዘው ግን አልኩህ። እኔ ደግሞ ቢፈተንም ተፈትኖ የማይወድቅ አደረገው።
አለ ወይስ የለም ታዲያ?
ተፈትኗል፣ ይፈተን ነበረ እኮ፣ በነገር ሁሉ ተፈትኗል አለ አይደል መጽሐፋችን። ከዛ ግን ተፈትኖ ሲወድቅ አናየውም።
ስለ ፈተና አይደለም ጥያቄ። አይደለም፣ አይደለም።
እኮ
ስለ ፈተና አልጠየኩሽም። ስለ ፈተና አልጠየኩሽም።
እኮ ቆይ ቆይ፣ መውደቅ እኮ ከመፈተን በኋላ ያለው ነው።
ወይም ተፈተነ ወይስ አልተፈተነም አላልኩም።
ታላቁ please ተረዳኝና ከተፈተነ በኋላ መውደቅ ነበረ አይደለ?
ስለ መውደቅም እኮ አልጠየኩሽም። ግን ስለ መውደቅም አልጠየኩሽም።
አይ እሺ።
ግን እኔ ጠይቄሽ የነበረው መድከም የሚባለው ነገር የወደቀ ስጋ መገለጫ ከሆነ ክርስቶስም ከተዋህዶ በኋላ ደከመ ተብሎ ተጽፎለታል።
እሺ ወጣ።
ስለዚህ ከተዋህዶም በኋላ የወደቀውን ስጋ ነው የተዋህደው ነው ብዬሽ የነበረው።
የምን ድካም? በፍቃዱ ነዋ ታዲያ። አዎ ክርስቶስ አምላካችን ያ ስጋ ምንድን ነው የሚደክም ስጋውን Please አስጨርሰኝ፣ አስጨርሰኝ።
እና ያ ማለት ግን ድካሙ ሐሰተኛ ነው ማለት ነው።
ሀሳቤ ከምን አንጻር መናገር እንዳለብኝ እኔን አውቃለሁ። ስለዚህ አስጨርሰኝ።
ይቅርታ ታላቁ ከይቅርታ ጋር
ካልሆነ ግን እየተቆራረጠ ነው።
ወይ ጉድ!
ታላቁ ይሰማል?
አንዴ።
አንዴ ይሰማል?
ቆይ ከሰው ጋር ብጨርስ ጥሩ ነበር።
ታላቁ
ቆይ አንዴ።
እሺ፣ አይ ትንሽ እንትን እንዳይልህ ብዬ ነው። ትክክል ነው መወያየቱ። ግን አሁን ምንድን ነው እየታየኝ ያለው እህታችን የመጀመሪያው ጥያቄ ለመረዳትና ለማወቅ ነው አይደለ የመጣሽው? እም?
በተጻፈው መሰረት እየተወያየን መግባባት ነው የፈለግኩት።
አነ ዘክርስቶስ
አዎ።
አይ ቆይ ገባኝ።
ያ የታላቁ ሀሳብ ሳይገባኝ ቀርቶ አይደለም።
አይ የተጻፈው ምናምን ገባኝ። ቆይ ስሚኛ አንዴ። አሁን ምንድን ነው ለማወቅ ለመረዳት እውቀትሽን ለማሻሻል ነው አይደለ የመጣሽው? ይሄን የፈለግሽው ነው አይደለም? መልሽልን እስቲ። ይሰማል? አነ ዘክርስቶስ።
እኔ መጀመሪያ አዎ ይሰማል፣ እዮብዬ ይሰማል። እኔ ከታላቁ ክርስቶስ የወደቀው ስጋ አልያዘም የሚል ሀሳብ ነው ያለው።
አይ የኔ ጥያቄ አሁን የኔን ጥያቄ አይ የኔ ጥያቄ መልሽልኝ።
እኔ ደግሞ የገባህበት ከእርሱ ጋር ያንተን አይደለም፣ please፣ ያንተ አይደለም።
ቆይ አሁን
ከታላቁ የገባህበትን ነጥብ ነው ያለው እኮ መወያያ ነጥባችን።
አዎ፣ አሁን የገባኝ ነገር ምን እንደሆነ ታውቂያለሽ? I think ወይ ማለት እንትን ካለ የቋንቋ እጥረት ካለ በደንብ እንዲብራራ ነው። ለምን አሁን የገባኝ ነገር እሱ ሲጠቅስልሽ እና
የቋንቋ አይደለም፣ የቋንቋ የወደቀውን ስጋ አልያዘም እያለ ነበረ ሰሞኑን ሁሉ ሲያስተምር ማለት ነው።
ስለዚህ እሺ አዎ እሺ አሁን እኔ የምጠይቀውን አሁን የምጠይቀው ይሰማሻል?
ከዛ አንጻር ይዘዋል እያልኩ ነው እኔ ደግሞ።
ገባኝ። ቆይ ገብቶኛል። ይኸውልሽ አሁን አንቺን በዚህ intention ውስጥ ነሽ ብዬ አላስገድድሽም። ግን መጀመሪያው ትልቁ ነገር ከመርገሙ ምን ከመሎቱ በፊት እኔ የሚያሳስብ የመጀመሪያ የአንቺ የንግግር tone ነው። መጀመሪያ እኔ ጥያቄ አንቺ አሁን የጠየቅሽበት intention ኑ በትህትና ሆነ ብናወራ አይሻልም አይደለ? ክርስትና ይሄ ነው። መጀመሪያ የምጠይቅሽ የመጣሽው አዎ ቆይ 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 ቆይ
እኔ ችግር የለብኝም እንደሱ ነኝና በእንደሱ የ tone ጉዳይ ከሆነ ተፈጥሮዬ ነው። ወደ ሀሳቡ እንግባ Please።
አዎ እኮ እሱ ነው። ስለዚህ የመጣሽው ለመማር ነው ወይ?
እኔ ስራ አለኝና
አዎ እኮ ችግር ትሄጃለሽ በማታ ስራ። ግን ምንድን ነው የመጣሽበት ዓላማ ዋናው ዓላማው ለመማር ነው ወይ ነው። ይህም ብቻ መልሽልኝ፣ ችግር የለውም። በቀስታ እኮ እንማማራለን አይሻልም?
Okay የመጣህበት ዓላማ ብዬ ግልጽ ላድርግና ዓላማው የመጣህበት ታላቁ ክርስቶስ የወደቀው ስጋ አልያዘም የሚል ሀሳብ አቋም አለውና ይዘዋል የሚል አቋም ስላለ ኧረ በመድኃኒዓለም ስም እንደሱ አይደለም የመጣህበት።
ነው አይ ዓላማው እሺ እኔ እሱ እኮ ለመማር ለማወቅ ነው ነው አዎ እኮ ስለዚህ ለመማር ለማወቅ እንጂ አይደለ
አንተ እንደጠየቅከኝ አይደለም የመጣህበት።
እንጂ
አስረዳህ እኮ፣ ነገርኩህ እኮ።
ስለዚህ ለማወቅ ለመማር አይደለም የመጣሽው ማለት ነው። ሌላ ዓላማ አለሽ?
የመጣሁበት እየነገርኩህ ነው።
ንገሪኝ እኮ አይ ሌላ
አይ ዝም ብለሽ የኔን ተማሪ የኔን ይዘሽ ሂጂ ካልከኝ ደግሞ ሌላ ጉዳይ ነው።
ገባኝ እኮ አንቺ ልታስተምሪን ነው የመጣሽው እኮ ለይልና በደንብ እንድናውቀው እኮ ነው።
ላስተምርህም አልመጣሁም።
ልታስተምሪን ነው።
ያንተን ከአንተ ጋር አልጨቃጨቅም አልመጣሁም።
እሺ ሃይማኖትሽ ምንድን ነው?
የታላቁ ሀሳብ እረዳዋለሁ።
የምን ሃይማኖት ተከታይ ነሽ? አይ የምን ሃይማኖት ተከታይ ነሽ? እንተዋውቃ መጀመሪያ እኮ የምን
ቅድም ስገባ ተናግሬያለሁ። ቅድም ስገባ ተናግሬያለሁ።
አንዴ ቆይ እስኪ
የምን ተከታይ ነሽ?
ቅድም ስገባ ተናግሬያለሁ።
እናታችሁ
እሺ መልካም።
እንትን እንዳይሆን
ስለዚህ እሺ አሁን ምን መሰለሽ ለመማማር እንዲሆን ይኸውልሽ፣ እዚህ የሚከታተሉ ብዙ ምዕመናን አሉ፣ የሌላ እምነት ተከታዮች አሉ፣ አንቺም አለሽ።
ቅድም ስገባ ተናግሬያለሁ። በእናትህ ማንህና ነው አንተ እንትን የምትለኝ? ግን በመድኃኒዓለም ስም እንትን አታስቡ።
እሺ አዎ እንድንረዳ ነው።
በእናታችሁ የሆነ ነገር ያልሆነ ነገር እንትን አትበሉ።
እሺ አዎ እሺ አሁን
በተጻፈው እናውራ፣ ችግር የለውም።
ጥሩ እሺ፣ ሃይማኖትሽን የጠየኩሽ ለምን መሰለሽ? በደንብ ልበሰፊ ሆነሽ እንድታወሪ ከታችም የሚከታተሉ ስላሉ ለእነሱም እንዲረዱት ነው እና እታችም ያላችሁ ሌሎቻችሁም ይሄ ቃለ እግዚአብሔር መማማሪያ ነው።
ይመርምሩ በራሳቸው። ታዲያ በመጽሐፍ መሰረት እናውራ፣ በተጻፈው መሰረት እናውራና ራሳቸው ይመርምሩ።
አዎ ስለዚህ ይኸውልሽ አሁን ቆይ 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 እሺ፣
የኔና የአንተ ተከታይ የሆኑ ዘንድ አልተጠሩም።
መምህር አንዴ
ሲያስጠሉ በመድኃኒዓለም ስም
ስለዚህ አሁን የመጨረሻ እድል እንሰጥሻለን።
ከታች የገባሁት አውቄ ነው።
እንዴ!
ጥያቄ ትጠይቂያለሽ።
ኢዮብ ኢዮብ
ኢዮብ አንዴ ቆይ፣
ወዬ ወዬ ጰላዲዮስ እሺ
ኢዮብ ድምፄ ይሰማል?
ኢዮብ አንዴ
ከተሰማ አንዴ የገባሁት አውቄ ነው። ድምፄ ይሰማል? አነ
በስርዓትና
እንደምን አላችሁ? መጀመሪያ ሰላም ብያለሁ።
ወይ ሰላም ለአንተ ይሁን።
እሺ
አዎ ይሰማል።
እግዚአብሔር ይመስገን። ያው እንትን ያላችሁበት መንገድ ጥሩ እየሄዳችሁ ነበረ። ነገር ግን tone ኡ ልክ አይደለም እና ትንሽ ረጋ ተብሎ መወያየት ያስፈልገዋል። ረጋ ማለት ሰከን ማለት ማለት ነው። ምናልባት እያስተዋልሽ ከሆነ አንቺ ጋም ልክ አይደለም፣ እዚህም ልክ አይደለም። ያግባባናል መሰለኝ አይደል? አነ ለዛ ነው የገባሁት። አንቺ ስለሆንሽ ነው።
ነው አይደለም።
ሌላ ሰው ቢሆን አልገባም ሲጀመር።
እንደ ዝም ብሎ እንትን እኮ ነው የሆነ ያለው ጰላዲ የምር ቅን ፈራጅ ይሁንና እምነቴ ቅድም ስገባ ተናግሬያለሁ። የምናገረው ደግሞ ከጽሁፍ መሰረት ነው። ከተሳሳትኩ በጽሁፍ መሰረት ትታረማለሁ። የኔ ችግር የለብኝም። ግን እንደዚህ ሆነሻል ትሆነሽ ምናምን ምናምን ምንድን ነው ይሄ ነገር? ከየት የተማርነው ነው?
ችግር የለም። ቆይ ቆይ እንትኑን ተዉትና አንድ በአንድ እናስቀምጥ።
ጽሁፉን እኮ
መልካም ታላቁ
ወይ ይኸውልሽ አለ ዘክርስቶስ ቆይ እስኪ አንዴ
ካሜራው maybe ታስቀምጥላት። ቆይ ችግር የለም። Point point ታስቀምጥና የእሱ አቋም ይታወቃል።
ቆይ አንዴ አንዴ
Already list ታርገዋል። Definition ላይ ነው የምንጣለው። ታላቁ የወደቀውን ስትል እሷ ምን እያለች ነው የሚለውን አንዴ list ታርግልንና አንዴ ጻፍልን። ካሜራውን screen ላይ አድርግለትና ይሄ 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 ያለበት ይሄ ያለበት አዳም ከመውደቁ በፊትና ከወደቀ በኋላ ምንድን ነው ያጋጠመው ከባህሪው ላይ እሱን እንዲህ ወደቀ ሲባል በገነት የነበረውን ያጣቸውን ነገሮች list እናድርጋቸው። ከዛ ለሁሉም ሰው የደረሰውን ማለት ነው። ከዛ መርገመ ስጋ መርገመ ነፍስ አልደረሰባትም ድንግል ማርያም ስንል ያ ካጣው ነገር ውስጥ ለእሷ ያልደረሳት የደረሳት list ታድርግልን። በጣም easy፣ በጣም ቀላል ነገር ነው። ከዛ እንወያያለን። I think ቃሉ ሳይሆን ሀሳቡ ስለሆነ የሚይዘን ማለት ነው።
Exactly እኮ እሱ ነበር እኮ እኔም የነበረው። አነየ የወደቀ ስጋ ያልሽውን እስኪ አብራሪልን እስኪ ትንሽ ምን ምን ማለትሽ ነው?
ያው
ለምሳሌ የወደቀ ስጋ ስትይ።
ሰምተሽኛል? አነዬ አይደል?
መዳን የሚያስፈልገው አዎ፣ በላድዬ ሰምቻለሁኝ።
አኔ
ወይ ወይ
ያ እኔ ባልኩት መንገድ አሁን አስቀምጭልን። አዳም በገነት በነበረበት ሰዓት የነበረው ከዛ ከወጣ በኋላ ወደቀ ከተባለ በኋላ ያጣውን list እናርጋቸውና ከዛ ድንግል ማርያም ላይ ልክ ሲነገር መርገመ ስጋ መርገመ ነፍስ የለባትም ሲባል ይሄን ይሄን ይሄ ሌላው ተደርሷል፣ ለእሷ ደግሞ ይሄ ያልደረሰ የሚለው list አርጊልን መጀመሪያ። ከዛ ቃሉ አያጣላንም ሀሳቡ ስለሚሆን ማለት ነው። List አርጊልንና ይጻፍ እስኪ ምናልባት።
እሺ ችግር የለውም። ያው ያለኝ መረዳት share ላደርግ እችላለሁኝ እና አስቀድሞ አዳም ያው አስቀድሞ የነበረው ባይሆንም ኃጢአት ሊሰራ በሚችልም ባይሰራ በሚሰራም በማይሰራም ምንነት ነበረ። ግን ሰራ። Already ከሰራ በኋላ ህይወቱ ምንነቱ ለኃጢአት ተጋላጭ ሆነ። ጸጋው ራቀበት፣ ደከመ። እንግዲህ ጽድቅ ከመስራት ይልቅ ወደ ኃጢአት የሚያዘነብል ማንነት ለበሰ፣ ያዘ፣ ማንነቱን አደረገ፣ ገንዘቡ አደረገ።
እሺ ስለዚህ አዎ፣ ቆይ አንዴ። ስለዚህ መጀመሪያ ለኃጢአት ያዘነበለ ሆነ ማለት ነው አይደለ?
አዎ እንግዲህ ኃይል ያጣ ማንነት ያዘ፣ ጸጋው ራቀበት።
እሺ ቆይ አንዴ።
ከዚህ በፊት ግን አንዴ ታላቁዬ ይሄ አሁን ይሄ ከወደቀ በኋላ ነው፣ መርገም ከደረሰበት በኋላ ነው።
ለኃጢአት ያዘነበለ ሆነ አንድ።
ከዛ ፊት የነበረበትን state መጀመሪያ አንድ ሰው ወይም ደግሞ አዳም ያጣውን ከመነጋገራችን በፊት ምን ነበረው የሚለው ግልጽ መደረግ ስላለበት ማለት ነው። ያ ምን ነበረው የሚለው በደንብ ግልጽ መቀመጥ አለበት። የምርም ኃጢአት የማይሰራ ፍጹም ነበረ ወይም ደግሞ ማድረግ ቢፈልግ እንኳን የማያደርግ ነበረ ወይንስ ልክ ሴጣን ልክ ሲያታልለው ሊታለል ኃጢአት መስራት ሊችል የሚችል capable ነበር የሚለውን እሱ ግልጽ መቀመጥ ስላለበት ማለት ነው። መጀመሪያ የነበረበትን state እንዘርዝር። ሲወድቅ እንዲያጋጠመው okay፣ ግን ከመውደቁ በፊት ምንድን ነበር? List እናድርጋቸው። በጣም ቀላል ነው። አንድ 5 ደቂቃ አይፈጅብንም። አነዬ እሱን መጀመሪያ state አድርጊልን።
አዎ፣ አይ ኃጢአት ማለት መስራት የሚችል ማንነት ነበረው። ከመስራቱ በፊትም ቢሆን ነው መስራት የሚችል። እንግዲህ ኃጢአት የሚሰራ በፍቃድ ነው፣ ታስቦ የሚደረግና የሚሰራ ነው መጀመሪያ ኃጢአት። ግን በአዳም ማንነት ዙሪያ ላይ ግን ሊሰራም የሚችል ነው፣ ላይሰራም የሚችል ነው። የራሱ ፍቃድ ነው የሚሆን ነው እና ከዚህ አንጻር ሊሰራ የሚችል ነው፣ ግን ግዴታ አይደለም። በራሱ ወዶና ፈቅዶ ነው ተግባር ላይ መሬት ላይ የሚያወርደው ኃጢአት መስራት ላይ ማለት ነው። የማይሰራ ነው መስራትም የማይችል ነው ብዬ አላምንም እኔ።
ጥሩ። ሌላስ ምን ነበር? ይሄ ብቻ ሳይሆን ሌላ።
አንድ ብለህ አነዬ ሁለተኛ እንዲህ እንዘርዝር።
ሌላ ምን?
በቃ ይሄ ብቻ ነው።
አይ እንትን ለምሳሌ አሁን ኃጢአት ከመስራቱ በፊት የነበረው ማንነት ብለን እየሄድን እስከሆነ ድረስ ለምሳሌ የህልና ቅድስና ነበረው፣ የስጋም ቅድስና ነበረው። ህይወቱ እንግዲህ በቅድስና ማለት ክፉ አያውቁም ነበር አዳምና ሔዋን ኃጢአት ከመስራታቸው በፊት ወይም የሰይጣንን ሀሳብ ከመስማታቸው በፊት እነዚህ ክፉ ነገሮችን ሁሉን እንኳን በህልናቸው ውስጥ አልገቡም ነበር። ይሄ ከመውደቃቸው በፊት ያለው ማንነታቸው ነው።
Thank you. እሺ መልካም፣ እግዚአብሔር ያክብርልኝ። የስጋና የነፍስ ቅድስና ነበረው።
ሞትስ?
ከዛስ ሞት list እናድርግ። በነገራችን ላይ ከታች ያላችሁም ተማሩበት። እሺ ሁላችንም በፍቅር ስለሆነ ነጥብ እየያዛችሁ እንዲህ ሲበተን ነው ደስ የሚለው መግባባት የምንደርሰው። ይሄ ለመጨቃጨቅ ምናምን comment ላይ war አታስመስሉት። አነዬ ቀጥይ፣ ሞት ጋር ያለው።
አዎ፣ ሞት ጋር ደግሞ እንዳትበላ ከበላህ በኋላ ትሞታለህ ብሎ ነው ያለው እና አሁን ከመብላቱ በፊት የሚሞትና የማይሞት ማንነት ወነነ። እንግዲህ ባይበላ ኖሮ አሁን በተጻፈው መሰረት ከሄድን ባይበላ ኖሮ ያችን ዕፀ ሕይወት እየበላ ለዘላለም በሕይወት ይኖር ነበረ። ባይበላ ነበረ። ይሄ የሞትን ዕፅ ወይም ደግሞ ዕፀ በለስን ባይበላ ኖሮ ለዘላለም በሕይወት የመኖር እድሉ አለበት። በላ ግን already በላ። ከበላ በኋላ ምን ሆነ? ሟች ሆነ እና ሳይበላ ግን ለዘላለም በሕይወት የሚኖር ሆኖ ማለት የሚኖር ማንነት ነበረው ለዘላለም በሕይወት።
ስለዚህ በጥንተ ተፈጥሮ ሞት ለባህሪው ይስማማው ነበረ?
ያችን የዕፀ ሕይወት የምትበላ ማለት ነው።
አነየ ሞት ይስማማው ነበረ?
እንትን ሞት የሚመጣው ደግሞ ኃጢአት ከመስራት በኋላ ነውና የኃጢአት ደመወዝ ሞት ነው ይላል አይደለም?
አይ ሞት ማለት ሌላ አይደለም።
መሞቱ actually ሌላ ሆኖ መፈጸሙ ድርጊቱ ግን ለመሞት የመቻል በራሱ potential ኡ ማለት ነው መቻሉ በራሱ ነበረ ወይ ነው። ምክንያቱም ባይችል ሲፈረድበት አይሞትም። በባህሪው ስላለ ነው ቀድሞ መሞት መቻል የሚችለው የሚባል የ potential ኡ ስለነበር ነው አይደለ? እሱም ብቻ ነው ማወቅ የተፈለገው። አልሞተም።
አዎ የሚሞትም ነው የማይሞትም ነው ብዬ ነው የማምነው።
አዎ።
ምክንያቱም ሞት በኋላ የተገለጠ ነገር ነውና ጰላድዬ ከበላ በኋላ ወይም የሆነ ነገር ካደረገ በኋላ ሞት ወደ ህይወቱ ይመጣልና ከዛ በላና ሞተ። እንግዲህ ባይበላ ኑሮ ግን በህይወት ይኖር ነበር። ስለዚህ ሞት የሚስማማው ነው ባጭሩ። ሞትም የሚስማማው ነው፣ በህይወት መኖርም የሚስማማው ነው። በመካከል ሆኖ ያለው ነው አስቀድሞ ማለት ነው።
Perfect። እሺ።
Okay፣ ሞት ይስማማው ነበር። እሺ፣ ሌላ ስምቴን አለ? ጥንተ ተፈጥሮቱ ላይ ገና
እንግዲህ እዚህ ላይ የሚስማማውና የማይስማማው ብለን ነው መረዳት ያለብን ብዬ እገምታለሁ።
Additional ጸጋ ከእግዚአብሔር መለየት ለምሳሌ ከእግዚአብሔር መለየት ለምሳሌ ከእግዚአብሔር ጋር እንዴት ነበር?
ምን?
እግዚአብሔር የተለየ ነበር ወይንስ አልነበረም? ቀድሞ ማለት ነው።
ቀድሞ አይ ህይወቱ ከእግዚአብሔር ጋር ነበረ። ምንድነው በኋላ እኮ አዳም አዳም ስሎ ምንድነው ከእግዚአብሔር የመለየቱ ነው የሚያሳየው እና ከእግዚአብሔር የማይለይ እንግዲህ ባይበላ ኑሮ እንግዲህ ህይወት ከእግዚአብሔር ህያው ሆኖ ይኖራልና ህያውነት ደግሞ ከእግዚአብሔር ነውና ከእግዚአብሔር የመኖር እድሉ በጣም የቀረበ ነበረ ነውም በቃ ከእግዚአብሔር የሚኖር ህይወት ነበረው ሳይበላ።
ከእግዚአብሔር ጋር መልካም፣ እግዚአብሔር ያክብርልኝ። እሺ እንደዚህ ህመም
ጸጋ ጸጋ ጸጋ።
ጉስቁልና ጸጋ፣ አዎ፣ እሺ መልካም። ጸጋስ ለምሳሌ ያው ከእግዚአብሔር ጋር ብዬ ስል ጸጋንሽ ጸጋ እንዴት ነበረ?
ጸጋ ስጦታ ነው አይደለ?
ጸጋ የጎደለው
የሚሰጥ ነገር ነው አይደለ? ጸጋ እንግዲህ ህያውነት ራሱ ተሰጥቶታል። እፍ ስልበት ያው ህያው ነፍስ ያለው ሆነ ይለዋል አይደለ? ሁሉም ነገር ደግሞ ከእግሩ በታች ነበረ። ሁሉም ነገር የእርሱ ነበረ። መቼ? ኃጢአት ሳይሰራ በፊት ማለት ነው። በጸጋ ሙሉ ነበረ።
እሺ፣ maybe እንደዛ ይቻላል። እሺ መልካም። Anyhow passion የሚባለው በአማርኛ አምጡልኝ አንዴ እስኪ ታላቁ።
ኃጣው ነው የሚባለው። I don't think ትረዳዋለህ። ኃጣው ነበረበት።
እንዴት አድርጎ?
Comment ባታበሩ
ምን አልከኝ?
ኃጣው ነበረበት ወይም ቅድም አሁን ለኃጢአት ያዘነበለ ሆነ ብለሽ ስትናገሪ ቃሉ concupiscence ይባላል። በዚህ በነገረ መለኮት ጥናት concupiscence። ለምንድን ነው comment የሚያበሩት ግን? Moderators ስርዓት ያዙ። Concupiscence ነበረበት አዳም ሲፈጠር?
ምናልባት ዘርዝርላት ታላቁ አንዴ።
ማለት ኃጣው ነበረበት። የኃጢአት ሀሳቦች ይፈታተኑት ነበረ።
ምንድን ነው የሰይጣንን ሀሳብ ሳይመጣበት ማለት ነው?
የሰይጣን ሳይሆን ለምሳሌ የዝሙት ሀሳብ፣ የመስረቅ፣ የመግደል ሀሳብ እነዚህ ሁሉ ይመጡበት ነበረ። Concupiscence ማለት እሱ ነው፣ ለኃጢአት ያዘነበለ ማለት ነው በሌላ አባባል።
አይ አልተጻፈም። እኔ እንደሱ ነበረበት ብዬ አላምንም። በኋላ ናቸው እነዚህ ከወደቀ በኋላ ምናምን እነዚህ የተገለጡ።
Okay፣ እሺ። ሙሉ ጸጋ ነበረው አይደለ? ጸጋ ነበረው ሙሉ እ?
አዎ እንግዲህ ቢጠቀምበት ጸጋ ነበረው። አዎ።
እሺ፣ ጸጋ የሞላበት ነበር። በጣም ጥሩ። እሺ፣ ሲበድል ታዲያ ምን ሆነ?
Okay፣ በጎን I think እንትን አድርግለት።
መጣ እነዚህ ሁሉ ለምሳሌ
ሁለተኛ layer ስራለትና በጎን እንዲያርግለት መሀል ላይ ክፈለውና የነበረው እንዲህ እያስቀመጠ ነው visible እየሆነ እንሂድ።
እሺ።
እሺ፣ አሁን በእርግማኑ ደግሞ ከ list ኡ ውሰደው አንዴ ታላቁ፣ ከ list ኡ ብትወስደው መልካም ነው።
ሲበድልስ ምን ሆነ?
List ኡ reference ይሆናል። አነ list ኡን እያየሽ ከ reference ኡ ይሄ ደረሰበት፣ ይሄ ደረሰበት፣ ካልደረሰበትም ችግር የለውም። List እናድርጋቸው።
ችግር የለም። እንትን በድምፅ ተናገረኝና እየሰማህ ልናገር የማየት እድልን ትንሽ ነው።
እኮ አሁን ልክ ጥንተ ተፈጥሮቱ ይሄንን ይመስል ነበር ተባብለናል።
ጠይቀኝ።
ኃጢአት መስራት ይስማማው ነበር። መርጦ ስላልሰራ ነው እንጂ ኃጢአት መስራት ይችል ነበር። ያው ቃል በቃል ስለጻፍኩት ነው ያልሽው። የስጋና ነፍስ ቅድስና ነበረው። ሶስተኛ ሞት ይስማማው ነበር፣ አለመሞትም ይስማማው ነበር። እኛ እየፈለግነው ሞትን ስለሆነ ሞት ይስማማው ነበር። ከእግዚአብሔር ጋር ነበር፣ ጸጋ የሞላበት ነበር። ይሄ በጥንተ ተፈጥሮ ነው። ሲበድልስ ምን ደረሰበት? ወይም ኃጢአት ሲሰራ?
አንድ ባንድ አድርግላት።
እያንዳንዱ በጠየቀኝ ምስል አንድ በአንድ አድርግልኝና
ምናልባት አንድ ባንድ አዙርላት ወደ screen ኡ አይታይም።
Okay፣ እንደዚህ ላድርግልሽ። እሺ፣ ኃጢአት መስራት ይችል ነበር።
ኃጢአት መስራት Yeah፣ ቀጥል። አንድ ባንድ አድርግላት። አነዬ ወተሻል። I think pause ላይ ነች አይደለ? እኔ ጋር
አዎ፣ ጋር pause ላይ ነች።
ሌሎቻችሁም ነጥቡን የያዙት እሺ። ከላይ ከላይ ከምናደርገው ለሁሉም ሰው እንዲገባው I think እየተደጋገመ ያለው ይህ ርዕስ ከመሰረቱ ጀምሮ እየተነሳ ስላልሆነ ማለት ነው። ምናልባት የቃላት አጠቃቀም ላይ ልዩነት ኖሮ ሊሆን አላውቅም። ምናልባት እንደዛም ከሆነ የሚል ሀሳብ ስለሆነ ከዋናው መርሰ ተመልሰሻል መሰለኝ። አነ አለሽ?
እንቀጥል።
እሺ፣ ከመጀመሪያው ጀምርላት ታላቁ እያነበብክ።
እሺ።
እሺ፣ የመጀመሪያው ኃጢአት መስራት ይችል ነበር ብለናል። አዎ። ከዛ በኋላስ? በኋላ ነው በኋላ ያለ ህይወቱ
አይ መጀመሪያ ይሄ እኮ ጥንተ ተፈጥሮ ነው። ሲፈጠር ኃጢአት መስራት የሚችልበት potential ነበረው አይደለ?
አዎ ይችላል፣ ካሰበ ይችላል። እንግዲህ ይሰራል። የማይችል በህይወቱ አልተገለጠምና የማይችለው አልሆነም።
ከውድቀት በኋላ ምን ሆነ? ይኸው ቀጠለ ወይስ ተቀየረ? ከወደቀ በኋላ
ቀጠለ እንጂ።
እሺ፣ ስለዚህ ይህንን ቀጥታ ነው የምንወስደው ማለት ነው።
ቀጠለ። ግን መጀመሪያ የመጀመሪያው ግን ተጨማሪም ሀሳብ አለ። የመጀመሪያው አሁን ስንነጋገር ኃጢአት የሚችል ማንነት ነበረው፣ መስራት የሚችል ማንነት ነበረው ብለን ስንል ግዴታ ለኃጢአት መስራት ብቻ አይደለም።
እንግዲህ ባይሰራም ማለት የማይሰራበት ሁኔታም አለ። ባይሰራ እንግዲህ የማይሰራበት ሁኔታም አለ። እንደዚህ ብዬ ስል እንግዲህ ሀሳቡ ግልጽ ላይሆን ይችላል።
ዝጉት Comment ለምንድን ነው የምትከፍቱት? ካልሆነ ለእኔ ስጠኝ moderator።
Moderator የምትባሉ ለምን ስርዓት እንደማይኖራችሁ
ተወሰነ። Comment ኡን ዝጉት። በቃ ጸጥ ብለን እንማርበት።
ለማይሆኑ ሰዎች ሰጥቼ እኮ ነው። እሺ፣ የስጋና የነፍስ ቅድስና ነበረው ይላል። ይሄ ቀጥሏል ወይስ የስጋና የነፍሱ ቅድስና ተወግዷል? ልክ ሲወድቅ?
ከወደቀ በኋላ ሙሉ ቅድስና የለበትም።
ስለዚህ ቅድስና ያልነው ምንድን ነው?
ሙሉ ቅድስና የለበትም። ጎሳቀለ እንግዲህ ህልናው ራሱ
የስጋና የነፍስ ቅድስና ነበረው ስንል ቅድም ምን ምንን የሚያጠቃልል ነው? የስጋ ቅድስና፣ የነፍስ ቅድስና ስንል ምን ምንን የሚይዝ ነው?
ምን ምን የሚይዝ? ቀጥል።
የስጋና የነፍስ ያልነው እ
ሀሳብህ ሙሉ share አድርግልኝ። ሀሳብህ ሙሉ share አድርግልኝ። ጥያቄ ነው እየጠየቀኝ ያለኸው ወይስ?
No፣ ይኸውልሽ፣ የስጋና የነፍስ ቅድስና ነበረው አልን አይደለ? ቅድስና ያልነው ምንድን ነው ነው የምልሽ።
ኃጢአት ባይሰራ አዎ በዛ በቀጠለ ነበረ። የነፍስም የስጋም ቅድስና ገንዘቡ ያደረገ ነበረ። ኃጢአት ባይሰራ ከሰራ በኋላ ግን እነዚህ አጣቸው።
ቅድስና ያልነው ምንድን ነው ነው እኮ።
የቅድስና የነፍስም የስጋም ቅድስና አጣቸው።
ምንድን ነው ቅድስና ማለት?
ዘርዝሪለት አነዬ። ስጋው ለምሳሌ ስጋውም ቅዱስ እንደዚህ የነፍስም ቅድስና አለው ስንል ምን እያልን ነው? ምናልባት የስጋ ቅድስና አለው አዳም ስንል ምን እያልን ነው? እንደው ቅዱስ እያልን ይሄ circular እንትን እንዳይሆን ማለት ነው። ቅዱስ ነው ሲባል ምንድን ነው? የስጋ ቅድስናው ምንድን ነው? የነፍስስ ቅድስና ምንድን ነው?
አስቦ ራሱ ኃጢአትን አስቦ ራሱ አስቦ ወደ ህሊናው መጥቶ በተግባር አለመተግበርና መተግበር አስቀድሞ አሁን የማይተገብርበትም ሁኔታ አለ፣ የሚተገብርበትም ሁኔታ አለ። እንግዲህ የሆነ time ላይ ግን ተገበረው አይደለ? በመሬት ላይ ወረደው ይሄ መስራቱ አስበው ሰራው። ከዛ በኋላ ግን እንግዲህ የሚሰራ ነው በቃ ያስባልም ይሰራልም ኃጢአት። ከዛ አንጻር ደግሞ ቅድስና ያጣል። የቅድስነት ማጣት ከመስራት በኋላ የሚመጣ ነው። ኃጢአት አስቦ ከመስራት በኋላ የሚመጣ ቅድስነት ማጣት ነው።
መጀመሪያ ላይ
ቃሏን እኮ ነው የምተነተኝልን።
ሸጋ
Circular እየሆነ ነው አሁን የምትሰጪን definition።
አይ ችግር የለም። አንድ የተናገረቻት ስላለች እሷን ላንሳላት። ኃጢአትን ምናልባት አስቦ አለማድረጉ ነው በገነት የነበረው የነፍስ ቅድስና ያልነው ለምሳሌ ካነሳሽው አንጻር ማለት ነው። ኃጢአትን አስቦ አለማድረጉ ነው ወይንስ አነዬ ወይንስ ቀድሞ ነው አያስብም ነበር?
እንግዲህ ማለት በተጻፈው መሰረት ከሄድን በላድዬ ከዕለታት አንድ ቀን አስበው እንዲሰሩ ዘንድ ምክንያት የሆነባቸው አካል አለ። እሱም ሰይጣን ነው አይደለ? እንግዲህ ሀሳብ የሚቀበል ማንነት አላቸው። የሰይጣንን ሀሳብ ኃጢአት የሚያሰራ ሀሳብ የሚቀበልበት ማንነት የሚሰራበት ማንነት ነበራቸው። የፈቃዳቸው የተዘጋ አልነበረም። ከዛ ሰሙና እንዲሰሩ ደግሞ አደረጋቸው፣ ሰሩም። ከዛ በኋላ በቃ የሚሰሩ ሆኑ። ከኃጢአት ጋር ተዋወቁ። እንግዲህ እነሱና ልጆቻቸው።
ቅድስና አለው ስንል ምን እያለን ነው ታዲያ? Already በገነትም ስለነበር ከመውደቁ በፊት የመቀበል ኃጢአትን የማሰብ ያስቡ ነበር ወይ ደግሞ አቅም ነበረው ካልን ከወጣስ በኋላ ያ ነገር ተቀይሯል ወይንስ አልተቀየረ? ምክንያቱም ቅድስና ብለን ለይተነዋልና ወይንስ የለውም ነበር ቀድሞ ነው የተነጠለ ነው። ቅዱስ ከሆነ የተለየ የተነጠለ ነው አይደለ? ኃጢአት ወይም ደግሞ መልካም ካልሆኑ ነገሮች ሁሉ አሁን መልካም ነው ብለን ነው እያዝን። ነፍሱም እንደዛው ቅዱስ ነው ካለ ከእንደዚህ አይነት ነገር ተለይቷል ነው አይደለ? ወይንስ እንደው ሳይለይ ባለማድረጉ ብቻ ተጠብቋል ነው? አሁን ቅድስና ብለን ያስቀመጥነው ቃል ከአንቺ አንጻር ንገሪን እስኪ አነይ።
ማድረግ እንግዲህ ፍቃዱ ራሱ አለው አይደለ? የራሱ ፍቃድ ነፃ ፍቃድ አለውና አዳም ኃጢአት ከመስራቱ በፊት የዲያብሎስን ሀሳብ ከመስማቱ በፊት አልሰራም።
Okay፣ mute ሆነሻል። Maybe አለመስራትና አለማሰብ ይለያያል። ምናልባት በልቦና ማሰብ፣ ማሰላሰል፣ በአእምሮ ማሰብ፣ ኃጢአት የኃጢአት ፍትወቶች ምናምን መምጣት ምናምን እሱ መጥቶ አለማድረግ ሌላ ጉዳይ ነው። ይመጣበታል ወይ ነው አሁን ጥያቄው። ይመጣበት ነበር ወይ? ምክንያቱም እሱ ከመጣበት ቅድስናው at least የነፍሱ ነው እሱ ላይ ችግር አለ ማለት ነው።
አዳም
ያስብ ነበር ወይስ አልነበረም? አሁን ዝም ብለን ቀለል አድርገን ለመረዳት ቅድስና ማለት
ከመስራቱ በፊት ነው ከመስራቱ በፊት ነው።
ወይስ
ከመስራቱ በፊት እንዳሰበና እንደሰራ የተጻፈ ነገር እኮ የለም።
ስለዚህ አያስብም ነበር ማለት ነው አይደል?
አትስራ አለው አዳም ምንድነው እግዚአብሔር አምላክን አትስራ አለው። አትስራ አለው።
አያስብም ነበር
ምንድነው እንዳትበላ አለው። እንዳትበላ አለውና ከበላ እንደሚሞት ነገረው አይደለ?
እኮ ይኸውልሽ፣ አሁን ቅድስና ያልነው ማድረግ አለማድረጉን ሳይሆን ሀሳቡ ላይ ነን። ያስብ ነበር ወይስ አልነበረም ነው የምልሽ።
ሀሳቡ ካመጣለት የሆነ አካል ሊያመጣለት ዘንድ ግዴታ አለበት። አመጣለትና አሰበ፣ ተገበረ። እንግዲህ በጽሁፍ መሰረት ብንሄድ ራሱ የተሻለ ይመስለኛል እንደኔ
እኮ።
በሆነ ማለት
ስለዚህ
በራሱ at least አላሰበም ነበር።
በተለይ ደግሞ ባልሆነ ነገር ብንወያይ ጥሩ አይመስለኝም። ባልሆነ እንደዚህ ቢሆን ኑሮ ምናምን እያለ ባንሄድ።
በራሱ አላሰበም ነበር።
ኖሮ ላይ አይደለንም።
በራሱ አላሰበም። ችግር የለፈው ችግር የለም።
እንደዛ። ስለዚህ በቃ ማሰብም ነበረ።
ፍትወት ምናምን ነው አእምሮ አይደለ? እንግዲህ በአእምሮ ነው የምንፈተን አይደለ? ፍትወት ምናምን አነይ እሱ አሁን ከምን አንጻር ነው ይመጣ? ለምሳሌ ሴጣን መጥቶ
ምንድነው በኋላ
ሴጣን መጥቶ ልክ እንትን ሲልበት ብቻ ነው ወይስ ባይመጣም ኖሮ ፍትወት ነበረበት አይነት ነገር?
በኋላ ማለት ነው።
በህሊናው
የምን ፍትወት? ለምሳሌ የኃጢአት ፍትወት ወይስ ምንድን ነው? ፍትወት ብለህ ስትል
አዎ።
መስራት ፍትወት።
አላደረገውም፣ ነገር ግን በአእምሮ ነበረበት አይነት እንደዚህ ነፃ ፈቃዱን ተጠቅሞ አላደረገውም አይነት ነገር።
አይ እኔ እንጃ፣ በዚህ ዙሪያ ላይ አላነበብኩም፣ አልተማርኩም።
እሺ።
በህሊናው እያሰበ ግን በተግባር አልተገበረም የሚል እኔ እንጃ።
የስጋ ቅድስና የሚለውንም በዛው እስኪ አብራሩ። ቀላል አሁን ይሄ ማሰብ ምናምን የነፍስን የሚሆን ነው ማሰብ ወይም ለባዊ የነፍስ ከዊን ስለሆነ፣ የስጋ ቅድስና ሲባልስ ምን ማለት ነበረ?
እሺ፣ ችግር የለም።
በገነት እያለ የስጋ ቅድስና የሚለውን ደግሞ ትንሽ ብተነትኝልን።
Okay፣ የስጋ ቅድስና ብለን ስንል ራሱ ይሄ ምንድነው? በኋላ ማለት ከሰራ በኋላ፣ ኃጢአት ከሰሩ በኋላ ምንድነው ዕፀ በለስ ከበሉ በኋላ በሰው ልጆች የመጣ ነገር አለ። ለምሳሌ እነዚህ የስጋ ስራዎች ብሎ ቅዱስ ጳውሎስ ሲገልጻቸው እናያለን አይደለ? መግደል፣ መስከር፣ ዝሙትን መስራት ምናምን እነዚህ እነዚህ አይደለ? አዳም ከመውደቁ በፊት የሰይጣንን ሀሳብ ከመስማቱ በፊት እንደዚህ እንደዚህ በህይወቱ የተገለጡ አልነበሩም፣ አልተጻፈም፣ የለም። በኋላ ግን እነዚህ የኃጢአት ሙላት እነዚህ በተግባርም የሚደረጉ ታስበው በስጋም የሚፈጸሙ የስጋ ፍቃድ እነዚህ ወደ ህይወቱ መጥተዋል። ራሱ ከስጋ ምንድነው ከነፍሱ የሚቃረን ነገር ራሱ እነዚህ እነዚህ ተጋላጭ ሆኗል። በቃ በልጆቹም ጭምር ማለት ነው። በበደል አንድ ሰው ምክንያት ዓለም ወንድ ነው ኃጢአት ወደ ዓለም ገባ የሚለው ለዛ ነው።
የስጋ ፍሬዎች።
አዎ።
እሺ፣ thank you። ስለዚህ የነፍስ ቅድስና ስንል ኃጢአትን አስቦ አለማድረግ፣ የስጋ ቅድስና ስንል ደግሞ የስጋ ፍሬዎችን አለማድረግ ብለን ተርጉመነዋል ማለት ነው አይደለ?
እሱ ቅድስና እንግዲህ በሀሳብም በሁሉም ነገር ከእግዚአብሔር ጋር አለመሄድ፣ ከእግዚአብሔር ጋር አለመኖር፣ እነዚህ እነዚህ ከእግዚአብሔር ጋር በነፍስም በመንፈስም ካልነበርክ ደግሞ በስጋ ነው የምትኖረው።
በጣም ጥሩ። እሺ።
ለስጋ ፍቃድ የተጋለጥክ ትሆናለህ እና የስጋ ስራ ትሰራለህ እንግዲህ።
በጣም ጥሩ።
መልካም።
እሺ፣ ስለዚህ አሁን የመጀመሪያውን point አደረግነው
አንዱ ሁለተኛውን የሚያስከትላል ብለህ ጻፍላት። ምናልባት የነፍሱ ቅድስና ላይ ሲፈርስ የስጋው ላይም እንደዚህ ይመጣል ነው እንግዲህ እሱ ሀሳብ። የስጋ ፍሬዎቹንም እንደዛ ያመጣል። ሁለቱንም አስቀምጥላት እንግዲህ አዳም ከወደቀ በኋላ ሁለቱንም በጎን በኩል ማለት ነው list አድርግላት እያየን እንድንሄድ።
የነፍስም የስጋም ቅድስና አጣ። እሺ፣ ሶስተኛ ሞት ይስማማው ነበር ብለናል። ከዛ በኋላ ምን ሆነ?
አነዬ pause ነሽ።
አነዛ ክርስቶስ።
ተመለሽ። ምናልባት chat ምናምን እያደረግሽ ከሆነ ወይ ደግሞ ስራ እየታዘዝሽ ከሆነ ንገሪኝ፣ ሌሎቹም እንዲማሩበት ስለሆነ ማለት ነው። አነ አለሽ?
Oh my God። እንትን እንጂ ኢሞ ከሀገር እየተደወለብኝ እንጂ እና እንትን በኋላ ያው ሟች ሆነ እንግዲህ ሟች ሆነ። ሞት ራሱ ገባበት ወደ ህይወቱ፣ የስጋም የነፍስም ሞት። የነፍሱ ከእግዚአብሔር አምላክ ተለየ ተለየ። በስጋው ደግሞ ወደ መሬት ወርዶ መበስበስ ገጠመበት።
መልካም። እሺ፣ መጀመሪያ ላይ ሞት
እሺ፣ ሟች ሆነ በነፍስም በስጋም እና መሰል
Capability ነበረ መጀመሪያ ላይ፣ አሁን ደግሞ reality ሆነ ማለት ነው። ሸጋዳ ቀጣይ ታላቁ pause ሆናል I think።
ግናለን አይደለም ወይስ ሌላ ሀሳብ አለሽ?
አልከኝ? ታላቁ ድገምልኝ፣ ተቋረጠብኝ። አንተን
ያ pause ሆኖ ነበር እሱ። ቀጣይ ሶስተኛ አራተኛው ላይ
ከእግዚአብሔር ጋር ነበረ፣ ከእግዚአብሔር ተለየ አለን። ይሄን ቅድምም ስላልሽው ነው የጻፍኩት። ጸጋ እየሞላበት ነበረ። ከዛ በኋላ ግን ከጸጋ ተራቆተ አይደለም? አነ
ተወሰደበት። የሆነ ጊዜ ምንድን ነው የሚሰጥ የሚወሰድ ነውና ጸጋ። ስለዚህ ኃጢአት ስለሰራ ተወሰደበት።
በጣም ጥሩ። ጸጋው እሺ፣ እናመሰግናለን። እንደዚህ ሲሆን አሁን ለምሳሌ በገነት እያለ የነበረው ሰው እና ከወደቀ በኋላ ያለው ሰው የባህሪ ልዩነት አላቸው። ከሰባቱ መሰረታዊያን መገኘታቸው ይቀራል። ከአራቱ ባህሪያተ ስጋ ከሶስቱ ግብራተ ነፍስ መገኘታቸው ይቀራል።
ባህሪ ብለህ ስትል የሰውነት የማንነት ማለትህ ነው።
ወይስ
ወደ ባህሪው የሆነ የሚገለጡ ነገሮች ገብተዋል እንጂ ባህሪው ከሰውነት ወጥቶ ወደ ሌላ ይሄዳል ማለት እኮ አይደለም። ከስጋና ከነፍስ መሆን እኮ አይወጣም እኮ። ግን ታዲያ በዛ በስጋውና በነፍሱ ግን የመጡበት ነገሮች አሉ።
በጣም ጥሩ፣ በጣም ጥሩ።
ኃጢአት ከመስራቱ በኋላ ማለት ነው።
ያ የመጡበት ነገሮች እንዳሉ ሆነው አሁን ሰውነቱ ላይ ግን ለውጥ የለም። እንግዲህ ከመውደቁ በፊትም አዳም ሰው ነበር፣ ከወደቀም በኋላ አዳም ሰው ነበር።
የባህሪ ለውጥ የለም ነው ባጭሩ።
ያ ሰውነቱ ላይ ለውጥ የለም። ዞሮ ዞሮ እሱ ነው መሰለኝ አይደለ? ወይም ልክ ሲወድቅ ምናልባት በደረሰበት ዘመን ከሰውነት ከሚባለው ባህሪ አልወጣም ወይ ሌላ አዲስ ነገር ወይ
አዎ። ሰው ነው እንግዲህ ሳይወድቅም ሰው ነው፣ ከወደቀ በኋላ ሰው ነው። ግን በሰውነት ግን ከመውደቁ በፊትና ከወደቀ በኋላ የተገለጡ ነገሮችን አሉ። እነዚህ በመነጋገር በመዘርዘር
አዎ ዘረዘር ናቸው ከላይ ማለት ነው።
እሺ፣ በጣም አሪፍ።
ከላይ ዘረዘር ናቸው እንግዲህ አሁን ወደ ቀጣይ ወደ ዋናው ሀሳብ እንምጣ።
እሺ፣ የዘረዘር አዎ፣ አሁን ይሄ ተረድተናል።
ግን እዚህ ጋር ቆይ አንዴ stress ላድርግልህ፣ stress ላድርግህ አንዴ አናዬ።
ቀጥል፣ እየሰማ ነው።
አለሽ አለ።
አዎ።
I think ተቆራርጦባት ነው መሰለኝ። ከመውደቁ በፊት የነበረው ስጋ እነዛን characteristics ኦች ቢይዝም ከወደቀ በኋላ ያለውም ደግሞ እዚህ ኃጢአት መስራት ምናምን የተባሉ characteristics ኦች ቢይዝም already ስጋነቱ already ያው ነው። ምናልባት የአዳም ስጋ ነው።
ያ ስጋ ስጋ ነው already። ግን ከወደቀ በኋላ ምንድነው ይሄ እንደ ድሮ አልነበረም። ቶሎ ቶሎ ወደ ኃጢአት የማዘንበል ምንድነው ከኃጢአት ጋር ታግሎ የማሸነፍን አቅሙ በጣም የወረደ ነበረ።
ያ ጸጋ ተለይቶ በዛ ምክንያት ይሆናል።
ከዚህም አንጻር ተጋላጭ ነው። አዎ።
ጸጋ ስለተለየ በቃ መልካም። ወደ ቀጣይ ወደ ዋናው ሀሳብ አሁን ይሄን definition እንዳትረሱ። ይሄ definition መረሳት የለበትም። ስልክ እየገባብኝ ነው። ታላቁ ይቀጥል።
ታላቁ አለህ?
አለሁ አለሁ አለሁ።
ቀጥል ቀጥል። Mute አድርጓል ጳላዲዮስ።
Okay፣ እሺ። እሺ። አይ መሀል ላይ እያወሩ ስለመሰለኝ ነው እየተቆራረጠብኝ ስለነበረ ቀጠልኩት።
ስልክ እየገባብኝ ስለሆነ ነው።
ለዛ ነው።
አንተ ቀጥል።
እሺ እ
ስልክ እየገባብኝ ስለሆነ መሀል መሀል ላይ ቀጥል ቀጥል።
አነዘ ክርስቶስ አይደለ? አነዘ ክርስቶስ አለሽ?
አዎ አለሁኝ። ቀጥል።
Okay፣ እሺ። አሁን እንደዚህ አድርገን ከተረጎምናቸው መውደቅ ማለት ይሄ ከሆነ በጥንተ ተፈጥሮቱ እያለ ይሄ ከሆነ አሁን ድንግል ማርያም ደረሰባት የሚባለው ምንድን ነው? ከዚህ ውስጥ ከዘረዘርናቸው
እሺ፣ ያ ሰውነቱ ያ እንግዲህ የወደቀው ማንነት አዳም እንግዲህ ያ ጸጋው እየተራቆተ እና ወደ ኃጢአት የማዘንበል እና ዝም ብሎ ብቻ ሳይሆን ደግሞ ሊሰራ በጣም እድሉ የሰፋ እንደሆነ ተግባብተናል አይደል? አሁን እዚህ ላይ ማንነት ነው፣ ሰውነት ነው።
Table ኡን አሳየን። Table ኡን እያሳየህ አሁን መሄድ አለብህ።
እሺ።
ከመጀመሪያው ላይ የመጀመሪያውን መጀመሪያ ከዚያ ውስጥ እሺ ቀጥሉሽ።
አነ እያለሽ
አለሁኝ። አዎ
አለሽ። እሺ አሁን ኃጢአት መስራቱን ቀጠለ ስንል፣ ኃጢአት መስራቱን ቀጠለ ስንል ከውድቀት በኋላ ክርስቶስ በስጋ ኃጢአትን ሰርቷል?
ያ አለሁኝ። አልሰራም። ክርስቶስ እና አዳም ደግሞ ለየቅል ናቸው። ክርስቶስ ብቻው ምንድን ነው? ክርስቶስ ሰው ብቻ አይደለም አይደል?
ስለዚህ
መጀመሪያ ድንግል ማርያም ላይ እንምጣ።
እኮ ይኸውልሽ ontological perspective ን ታየውና ለጊዜው ኃጢአት መስራቱን ቀጠለ የሚለው part ላይ ተተወ ማለት ነው።
አይደለም ክርስቶስ የማይሰራበት ምክንያት ለምንድን ነው ነው እኮ ያ ሰው የአዳም ጸጋው ተገፈፈ already ለኃጢአት ደግሞ ተጋላጭ ሆነ ብለነዋል አይደል? ክርስቶስ ደግሞ ራሱ ጸጋ ነው። እንግዲህ እዚህ ላይ ስንመጣ ራሱ ያ እንግዲህ አየህ ክርስቶስ ራሱ ጸጋ ከሆነ
እሱን አልነበረም የጠየኩት።
ችግር የለም ታላቁ backward ወደኋላ እናድርግና እሷ ባለችው መንገድ ይምጣ፣ ችግር የለውም። ማርያም ላይ ይሁን ችግር የለም። አንድ በአንድ እናምጣው።
እሺ ይሁን።
ምክንያቱም ኃጢአት መስራት ቀጠለ የተባባል ነው ትመጣለህ፣ ወደዛ ይሄዳል፣ ችግር የለም።
እኔ ክርስቶስ ላይ እንድንግባባ
መስራት ቀጠለ፣ ኃጢአት መስራት ቀጠለ ተብሎ የተነገረው ጸጋው ስለተለየው ነው አይደለ? አነ ጸጋው ጎሎታልና ኃጢአት አለመስራት ይፈልግ እንኳን አይችልም። በዛ መንገድ የተነጋገረው ይመስለኛል። ታላቁ ፖዞን አለ
ጸጋ ከሌለበት ኃጢአት ይሰራል ነው። እንትን በቲቶ ምዕራፍ 2 እንደሚለው ምንድነው ጸጋ ተገልጧልና ለሰው ሁሉ ደግሞ ማዳን አምጥቷል። ዓለማዊና ስጋዊ እንትን ምኞትን ትተን የታላቁ አምላካችን የክርስቶስ መምጣትን እንጠባበቃለን ይላል። ስለዚህ ጸጋ ከሌለው ያ ሰውዬ ማንኛውም ሰው ጸጋው ካልተመለሰለት ከኃጢአት ተጋድሎ ያሸንፍ ዘንድ የሚያሸንፍበትን ኃይል ካላገኘ ሊወጣ አይችልም።
ሰማችኋል ማለት ነው። በቃ መልካም ኃይል ታላቁ ተመለስ።
አዎ።
አንዴ ስልክ የተደወለብህ ነው።
እሰማለሁ።
ሰፊ ነው። አዎ ተደውሎ ነበር። ሰፊ ላይ ነው አሁን በቃ። ስለዚህ ዞሮ ዞሮ ኃጢአትን መስራት ቀጠለ ብለን ያልነው ከጸጋው መገፈፍ ጋር ነው አይደል?
እሺ አሁን
በቃ እሱን በደንብ አስምረን እንሂድ።
ያ
ስደጋግመው እንትን እንዳይሰለች።
ድንግል ማርያም ኃጢአትን ሰርታለች ብለሽ ታስቢያለሽ?
አይሰለችም። ኃጢአት መስራትን ይችላል።
አለ
ኃጢአት መስራትን ይችላል። የሚችልበት ግን ምንድን ነው? ጸጋው ካጣ ነው። ጸጋው ካገኘ ግን ለኃጢአት ያሸንፋል።
እኮ አሁን እኔ የምልሽ እኮ ይኸውልሽ ጸጋውን
እንግዲህ ታግሎ አሸናፊ ይሆናል።
በቃ
ወይ እሺ።
አላጣም ሳይሆን
ታላቁ እየዘገየ አንተ ጋር ስለሚመጣ ይሆን አላውቅም። ነገ ማርያም ላይ ሄድላት፣ ቀጥታ ሄድላት፣ ችግር የለም። ከጸጋው ጋር አያይዘው መጨረሻ ላይ ያስቀመጥነው ጸጋው ተገፈፈ ያልነውን ኃጢአት መስራት ከቀጠለ ጋር አንድ ላይ አዳብለው አንድ ነጣጥለን ስናስቀምጠው አንድ ላይ አድርገውና ነገረ ማርያም ጋር ሄድ።
ያ እኮ Yep. አዎ
ማርያም
አያይዤ ነው። ችግር የለውም። ድምፄ ይቆራረጥባችኋል መሰለኝ። ድምፄ ይሰማሻል አና?
አዎ ይሰማል። ታላቁ ይሰማኛል።
እሺ ታችን ኃጢአት ሰርታለች ድንግል ማርያም?
አልሰራችም። የማትሰራ ሆነ ሳይሆን የእግዚአብሔር ጸጋ በእርሷ ላይ በሙላት ስላለ የምታሸንፍበት ኃይል ስላላት።
በጣም ጥሩ። ስለዚህ ጸጋ ተገፈፈ የሚለው አይሰራም ማለት ነው ለሷ።
ተሰጣት። አዎ ግን የወደቀው የሰውነቷ ምንድን ነው ማንነቱ ውስጥ ግን እርሱ ነው ራሱ የአባቶቿ
በጣም አሪፍ። የተሰጣት
ችግር የለም።
የእናቶቿ እሱ ራሱ ነው የያዘችው።
ሶስተኛ table አንድ ያዘጋጅ ታላቁ table ኡን አጥብበውና አሁን ያረከውን ሶስተኛ table በ table ሂድ እንደዚህ አንድ በአንድ በደንብ እንድንማማርበት ሶስተኛ table አዘጋጅና
ችግር የለም። እንደዚህ አድርጌ ለመጻፍ እችላለሁ። ችግር የለም።
በቃ እየታየን ማለት ነው። አሁን አንድ ጻፍልን። ጸጋ አልተገፈፈም። ጸጋ በቃ ጸጋን የመላብሽ አይደል የሚል ጸጋን ሞልቶታል።
ቆይ እንትን ቆይ ቆይ ከመጀመሪያው ጀምራችሁ መጀመሪያ
ተሰጣት።
ጸጋ ተሞልቷል።
ኃጢአት መስራት ቆይ መጀመሪያ ኃጢአት መስራት፣ ሁለተኛ የነፍስ የስጋ የሚለውን በ
ይደበላል ይደበላል። ለዛ ነው
አንድ ላይ
order ብታስይዙት ለመረዳት ይመቸናል ብዬ ነው። እሺ።
Order ኡ ያው ነው።
ጸጋ ስለተሞላች ኃጢአትን አትሰራም ነው logic ኡና ችግር የለውም።
ጸጋው ተገፈፈ
ጸጋ ስለተሞላች
አንድ ላይ ተዳብሎ ነው።
ጥሩ እሺ።
አዎ፣ ጸጋ ስላላት
እንትን ነው አሁን ልክ ነህ፣ ግን እንትን ነው እኔ ራሴ እዚህ ላይ ሀሳቤን more ግልጽ ለማድረግ ምንነቷ እሱ ራሱ ምንድነው ማለት ሰውነቷ ራሱ ምንነቷ ኃጢአት የማይሰራና የማይስማማበት ሆኖ ሳይሆን የሚስማማበት ነው።
ገብቶናል።
ለኃጢአትም የተጋለጠ ነው። የአባቷ የአዳም ነውና
አዎ ልክ ነሽ።
ችግር የለም።
ግን በተጋለጠው ማንነቷ ኃጢአት እንዳትሰራ ግን የእግዚአብሔር ጸጋ እንድታሸንፍ አድርጓታል።
አይ አዳም ልክ ነሽ። አዎ። አዳም ቀድሞ ከመውደቁ በፊት ከመረገሙ በፊትም መስራት የሚችል ነበረ በፍቃዱ ወይም ደግሞ ብለን ነበር አይደለ? ከዛም ደግሞ የነፍስ ቅድስናን ስለሰጠ ነው የሚችል ነበረ። ነገር ግን ጸጋው ጠብቆታል። በቃ at least ወይም ደግሞ ፈቃዱን ተጠቅሞ አልሰራም ብለን ስላለ እሱን state ድንግል ማርያም ጋር ደገም ነው ማለት ነው።
Exactly.
ቀድሞ የነበረበት አዳም የነበረበትን እንትን ደገም ነው። ጸጋ ሞልቶበታል። ከመቼ በፊት ነው አሁን ይሄ አዳም እንደዚህ የነበረው መቼ ነበር? አናዬ ከወደቀ በኋላ ነው ወይስ ከመውደቁ በፊት?
ከመውደቁ በፊት ፈልጎም ይሰራል፣ ሳይፈልግም ይተወዋል። በቃ እንግዲህ አለልኝ ጸጋ፣ የእግዚአብሔር ጸጋ ከእርሱ ጋር አለ አይደለ?
ትክክል ነው።
ወይም ደግሞ ኃጢአት የሚያስ
ግን የመቼኛው ነው? አሁን ሁለተኛው ላይ ከወደቀ በኋላ እኮ ጸጋውም ስለተገፈፈ ሁለት ደረብ ነው አይደለ? ጸጋው ተገፈፈ ያልነውን እና ኃጢአት መስራትን ቀጠለ ያልነው ሁለቱን ደረበ ነው። ምክንያቱ ለምንድን ነው ኃጢአትን መስራቱን የቀጠለው? ስለ ጸጋው ስለተገፈፈ። ድንግል ማርያም ጋር ስንመጣ ግን ጸጋ ስለሞላባት ኃጢአትን አልሰራች፣ ሁለት ደረበ ነው። So ይሄ ከወደቀ በኋላ ያለው የአዳም ሁኔታ ነው ወይንስ ከወደቀ በፊት ከመውደቁ በፊት የነበረው ነው?
አዎ የሚሰራ ነው እንግዲህ ኃጢአት
At least በዚህ በጸጋ
ተሰጣት እንግዲህ ተሰጣት፣ የሚያስፈልጋትን ነገር ተሰጣትና በዛው ደግሞ ድል ነሳች። ቢፈትናትም እንግዲህ ከሳሲ አላት፣ የሚከሳትን ግን ታሸንፈዋለች። ከእግዚአብሔር ጋራ የሆነ ህይወት ነበራት። እንግዲህ ህይወቷ ሁሉ ከእግዚአብሔር ጋራ ነው። ጸጋም አላት፣ ኃይል ማለት ነው።
እኛም እኮ
አለች አላት። በቃ ሁለተኛ ላይ እንምጣ።
በጣም ጥሩ። እሺ ጥሩ። ሁለቱ ተያያዘ። ስለዚህ አሁን የነፍስና የስጋ ቅድስና አጣ ብለን ነበር እና የነፍስና የስጋን ቅድስና ምን ብለን ተረጎም ነው? የስጋ ቅድስና ያልነው የስጋ ፍሬዎችን አለመስራት፣ የነፍስ ቅድስና ያልነው አስቦ አለማድረግ ብለን ተርጉመናል ነበርና ቅድስት ድንግል ማርያም የስጋና የነፍስ ቅድስና ነበራት ወይስ አጣዋለች? ይሄንን
አንድ ባንድ አድርገው ምናልባት አለ አደረበው
አነይ
ችግር የለውም፣ ችግር የለውም።
አንድ ባንድ
አይ ግልጽ ነው ማለት እሷ ጸጋ አላት ካልን እኮ የነፍስም ሆነ የስጋ ምንድነው ይሄ በወደቀ ማንነቷ የስጋም የነፍስም ኃጢአት ወይም ደግሞ በገብር የሚደረገው ኃጢአት ትሰራ ዘንድ አትችልም።
አንድ ባንድ
ይሄ ደግሞ ፈቃዷ ተነጥቆ ሳይሆን በፈቃዷም ጭምር ነው። ሀሳቧ ከእግዚአብሔር ሀሳብ የተመሳሰልና አንድ ነውና።
መልካም። እሺ የስጋ ፍሬ ያልነው ምንም የለም።
በጣም አሪፍ።
ያ የስጋ ፍሬ ያልናቸው የመጣ ነው አዳም ከወደቀ በኋላ የነበረው ነው።
እሺ
እሷ ጋር ግን የለም። የነፍስም እንደዛ ያልነው እሷ ጋር የለም። መልካም ወደ
አዎ ግን እሱ ማንነቷ የማይስማማ ሆኖ እንዳልሆነ ግን እንግባባለንና ጠላዴ
አዎ ልክ ነው፣ እንግባባለን።
ትክክል ነው። ተስማምተናል፣ ተስማምተናል።
አዳም ይኸውልሽ ይሄ አሁን መስማማት መቻሉ ማለት ነው። ይሄ መስማማት መቻል potential ኡ አቅም መኖሩ አዳም ከመውደቁም በፊት የነበረ ነው። ከመውደቅ የሚችል potential የነበረው ነበር። እሱ ላይ ሁላችንም እንግባባለን። ልክ ጸጋው ሲገፈፈው ግን ተጋለጠ። Already የሚችል ስለነበረ ወደቀ። የሚችል ስለነበረ ማለት ነው። መቻሉ እኮ already potential አለ። ምንም ለውጥ የለውም።
ስለዚህ ከወደቀ በኋላ ያለን ሁሉ የእሱን ማንነት ነው የምንይዘው ነው። ጠላድዬ አጭር መንገድ እዚህ ብንግባባ ምን ይመስልሃል? የእሱ ከእሱ ምንጭ ስለሆነ የምንገኘው የእሱን ማንነት ይዘን እንመጣለን አይደል?
አሁን ለምሳሌ ይኸውልሽ፣ አሁን ለምሳሌ አዳም ከወደቀ በኋላ ችግር የለም ላምጣላት። ከወደቀ በኋላ ጸጋ አልሞላበትም አይደል? ጸጋ at least ጸጋ ተጓድሎ ነበር። ልክ እሱ አዳም ልክ ጸጋ እንደጎደለው ከዛ በኋላ የሚመጡትን በዛ መንገድ ከመጡና ድንግል ማርያም ጋር ከመጣ እሷም ምንድነው መሆን የነበረበት? ጸጋ መጓደል ነበረበት አይደለም? ልክ እንደሱ ከሆነች ከወደቀ በኋላ ልክ እንዳለው state ከሆነች ድንግል ማርያም ልክ አዳም ጸጋ ልክ እንደጎደለው ድንግል ማርያም ጸጋ ሊጎላት ይገባል አይደለም? አለበለዚያ ልክ አይሆንም።
አዎ እንትን አሁን ለምሳሌ ጸጋ ከጎደለው ጸጋው ከተወሰደ በህይወቱ የሚገለጡ ነገሮች አሉ። እነሱም ደግሞ ቅድም ተግባብተናል። አሁን አሁን
ያው መገለጡ ተው ችግር የለም ግን ጸጋው
አዎ አሁን እናታችን ቅድስት ድንግል ማርያም ደግሞ እሷ ላይ ከመጣን የእሱ የሆነ ማንነት እንኳን ብትይዝ እንግዲህ ተሰጣት፣ የሚሰጣት ነገር ነው አይደለ?
አይ የእሱ የሆነ ማንነት እኮ የእሱ የሆነ ማንነት እኮ already ሰውነት ነው ብለናል።
የምትቀበለው ነገር ነው ብዬ ነው ጸጋው።
ሰውነቱ ለውጥ የለውም ከመውደቁ በፊትም ከመውደቁም በኋላ ሁለቱም ላይ ማለት በ potential ደረጃ ሳይወድቅም ከወደቀም በኋላ potential ኡ ነበረ። Actualize ከማድረግ አንጻር ከወደቀ በኋላ actualize አደረገ ወይም ሆነ ተከናወነ። አሁንም ለውጥ የለም ከመውደቁም ከመውደቁም በኋላ actualize ከመሆን ውጭ ማለት ነው። አሁን እዚህ ጋር እያወራን ያለው ከወደቀ በኋላ ጸጋው ተገፈፈ። ከዛ በዛ መልክ ከዛ በኋላ ያሉት የተገፈፈ ወይም ጸጋ የጎደላቸው መሆን ነበረባቸው። ድንግል ማርያም ጋር ሲመጣ ግን ጸጋ ሞላባት። ይሄ ጸጋ መሞላቱ ግን ወይም ደግሞ በጸጋ ሙሉ መሆን አዳም ከመውደቅ በፊት የነበረው state ነው ወይም ደግሞ አኗኗር ነበረ ነው። አነይ ከወደቀ በኋላ ያለው የአዳም አኗኗር ሳይሆን ከመውደቅ በፊት ምክንያቱም ጸጋ የሞላበት ብለን ነበር መጀመሪያ ላይ።
አይ ማንነቷ ላይ እንጂ እንትን እኮ ነው እኔ የምልህ ልክ ነህ
Point ኦቹ check እናድርጋቸው አንድ ባንድ።
ጰላድዬ፣ እሱ እኮ ጰላድዬ ድንግል ማርያም ጸጋ ተሰጥቷታል ማለት ግን የአዳምን ማንነት ምንድነው? ይሄ ምንድነው የወደቀውን የአዳም የሆነ time ላይ ኃጢአትን የሰራ ማንነት አልያዘችም ማለታችን አይደለም አይደል?
ችግር የለውም። አሁን እኮ
ልንመጣ ነው እኮ ወደ እሱ።
አነዬ ቃሉን ችግር የለውም፣ አንድ ያስቀምጩ፣ ችግር የለ። አሁን የወደቀ ምናምን ወይም ማንነት ምናምን አናብራራው አልተባባልንም። ማንነት ስንል የወደቀ ማንነት ስንል እንዘርዝረው፣ አንድ ሁለት ሶስት ብለን ዘረዘርናቸው። አሁን በዘረዘር ነው
ስለዚህ ልክ እኮ ነው በላዲ። ስለዚህ እሱን ይዛለች ብለን ካመንን ታዲያ በዛ በያዘችው ደግሞ ያ ደግሞ ኃጢአት የሚሰራ ነው እና ከወደቀ በኋላ ያው እንግዲህ ለኃጢአት ተጋላጭ ነው ብለን ተስማምተናል። በዛ በኃጢአት ተጋላጭ በሆነው ማንነቷ እንዳትወድቅ ግን
አነዬ እሷ ከያዘችው ካልን ምን መሰልሽ መስራት ይኸውልሽ፣ በደንብ ያዥልኝ፣ በደንብ እንትን በይ። ከወደቀ በኋላ የአዳም state አለመስራት ይኸውልሽ፣ ኃጢአትን አለመስራት ብቻ ሳይሆን ማለት ነው፣ ወይም ደግሞ ኃጢአትን መስራት ብቻ ሳይሆን እንደው አለመስራት ቢፈልግ እንኳን የማይችል ነው። አለመስራት እንኳን ቢፈልግ አይችልም፣ ይሰራል። እሱ state ድንግል ማርያም ጋር መጥቷል ካልን no ነው አይደለም? ወይንስ አለመስራት ፈልጋ ኃጢአት አስገድዷት አሰርቷታል ወይም ደግሞ ሊያሰራት የሚችለው state ላይ ነበረች? ምናልባት አነይ እሱ ካልሆነ አዳም ከመውደቁ በፊት የነበረው state ነው። አነይ እዚች ጋር ግልጽ አድርጊ። ምክንያቱም በደንብ በ potential ደረጃ ከሆነ ሁለቱም አንድ
እዚህ ላይ አዳም ከሰራ በኋላና ከሰራ በኋላ የመጣ ውጤት ምንድነው? ጊዜ ለማሳጠር እላድዬ ከመጣ በኋላ ምንድነው ከወደቀ በኋላ ልክ ነህ፣ ወደደም አልወደደም ህይወቱ ባጭሩ ለኃጢአት ተጋላጭ ሆኗል ብለናል። ኃጢአት እንግዲህ ታስቦ የሚሰራ ነው ብለናል አይደለም? ከቅድሙ ኃጢአት ታስቦ የሚሰራ ከሆነ
ቀጥ
ግልጽ ለማድረግ ኃጢአት ታስቦ የሚሰራ ነው። አሁን የእናታችን ቅድስት ድንግል ማርያም በህልናዋ ቅድስት ናት፣ በስጋዋም ቅድስት ናት ብለን የምንለው ከመስራት የሚመጣ ኃጢአት ምንድን ነው? በተግባር በገብር ከሚሰራው ኃጢአት አዎ ንጽሕት ናት። የሆነ ነገር ላይ ኃጢአት ሰርታለች ብለን አናምንም። እኔ አላምንም፣ አልተማርኩም እንደሱ። ግን ማለት ኃጢአት የማይሰራውን የአዳምን ማንነት አልያዘችው ማለት አይደለም።
በህሊናዋስ በማሰብ ምናልባት ችግር የለም። ቆይታለሁ ከእኔ ጋር ትቀይጥ ችግር የለም። አነዬ በህሊናስ በማሰብ ደረጃ
እንግዲህ ህልና የሚመረምረው እግዚአብሔር ነው። ግን ደግሞ ማለት ሌላ ኃጢአት ደግሞ በህልና ታስቦ የሚሰራ ነው አይደለ? እና ሰርታለች ብለን እንዳንል በህልናዋ እንዳላሰበች ነው የሚያሳውቀው። በህልናዋም አታስብም። አስባም ደግሞ በተግባር በተግባር
አታስበም ብለን እንውሰድ ወይንስ አንውሰድ? እሱን ብቻ ግልጽ አድርጊልን። አለማድረጓ እንዳለ ሆኖ በህሊናዋ አሳስባ ነበር አላደረገችም። ክፍት ነው ለ interpretation ወይስ የአንቺን አቋም ንገሪኝ።
ለምሳሌ አሁን ኃጢአት እንግዲህ ኃጢአት ታስቦ የሚሰራ ነው አይደለ? ኃጢአት ታስቦ የሚሰራ ነው።
መሰራቱን ሳይሆን ማሰቡ ላይ ነው። አነዘ ክርስቶስ ድንግል ማርያም ኃጢአትን አስባ ታውቃለች ወይስ አታውቅም ነው ጥያቄው በአጭሩ።
አይ ችግር የለም። ሁለት ነው ኃጢአት ምናልባት ካህን እንኳን
የተጻፈ ነገር የለም። እሱም ብቻ አይደለም እንደሰራች ራሱ የተጻፈ የለም።
አነዬ ካህን ለምሳሌ ሲያሳልም ወደ አንቺ ላምጣልሽ ወይም ደግሞ ይፍቱሽ ሲሉሽ ምራ የሚሉሽ በተግባር ያረግሽው አይደለም፣ በንግግር ደግሞ ድጋሚ በነቢብ ያረግሽው